በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን አንደበታችን በሙላት ሞልተን ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሆንልን። እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ አምላካችን እግዚአብሔር በሰላምና በጤና አሸጋገራችሁ፣ አደረሰን፣ አደረሳችሁ። እንግዲህ ዛሬ የአዲሱን ዓመት ዘመነ ዮሐንስን ምክንያት በማድረግ በዚህ በእህታችን በዘማሪት ምርትነሽ ጥላሁን ቤት ነው የምንገኘው። አውደ ዓመቱን አብረን ለማክበር የበዓሉም ደስታውም ተካፋዮች ለመሆን ነው ሁላችንም እዚህ ተሰባስበን የምንገኘው። እንግዲህ ቅድም እንደሰማነው ሁላችንም የምርትነሽን እህታችን በሕይወቷ ውስጥ ያለፉ መልካምና ሲፈትኑ የነበሩ ፈተናዎች በምን አይነት መልከት ያሳለፈችው እንደነበረ ለማድመጥ ሞክረን ነበር። እንግዲህ እህታችን የረዳ አምላካችን ሁላችን በቸርነቱ ይርዳን። እንግዲህ መጽሐፍ ላይ ዘመናትን አንተ ትቀይራለህ ተብሎ ተጽፏል። በዚህ በትንቢተ ዳንኤል ምዕራፍ 2 ቁጥር 21 ላይ ስታነቡ ዘመናትን አንተ ትቀይራቸዋለህ፣ ትለውጣቸዋለህ ይላል። ዘመንን የሚያሸጋግረው እግዚአብሔር ነው። የዘመን ባለቤትም እግዚአብሔር ነውና ለዚህ ለዘመነ ዮሐንስ ስላደረሰን ሁላችንም የዚህ ዕለት የዚህ ዓመት ተካፋዮች እንድንሆን የእግዚአብሔር ፍቃዱ ስለሆነ በድጋሚ ስሙ የተመሰገነ ይሆንልን። እንግዲህ ባለፈው አሮጌ በያልን ነው የምንጠራው እንግዲህ 2011ን ዘመነ ሉቃስ፣ አሁን ደግሞ ያለነው ዘመነ ዮሐንስ አዲሱ እያለ ነው የምንጠራው። በአዲስ ዓመት አዲስ አስተሳሰብ፣ በአዲስ ዓመት አዲስ ሕይወት፣ በአዲስ ዓመት አዲስ እቅድ ያስፈልጋል። እንግዲህ ባለፈው በ2011 ዓመተ ምህረት በሀገራችንም በቤተ ክርስቲያናችንም ላይ እየሆነ ያለው ነገር ሁላችንም እያሳዘነ ነው የሚገኘው። ከዛ ካለፈው ነገር ተምረን በአዲሱ ዘመን አዲስ ሰዎች ሆነን ባለ አዲስ ራዕዮች ባለቤቶች ሆነን ዘመኑን መዋጀት ስለሚያስፈልግ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ቅድም በመግቢያችን ላይ ለመናገር እንደሞከርኩት በ2011 ዓመተ ምህረት ላይ ኢትዮጵያ ሀገራችንን ቤተክርስቲያናችንን እጅግ አሳዛኝ ሰቅጣጭ የሆኑ ነገሮችን ስንመለከት ከርመናል። እንዲህ አይነት መከራ የገጠማት ሀገራችንን ብትሆን ቤተክርስቲያናችን ከዛሬ 500 ዓመት በፊት ነው በአህመድ ግራኝ ዘመን። በዘመናችን ግን እንደምትመለከቱት ከ23 በላይ አብያተ ክርስቲያናት ገዳማቱ ሁሉ ነደዋል፣ ካህናቶች ታርደዋል። ይሄ ተብሎ ለቃል እንኳን የሚያዳግት መከራ ቤተክርስቲያናችን ገጥሟታል። ታዲያ ያን የአሮጌ ዘመን አድርገን ነው ያለፈ ነገር አድርገን ካለፈው ነገር ተምረን እነዚህ ቤተክርስቲያን ላይ እጃቸው የሚዘረጉ ሰዎችም እጃቸውን ሰብስበው አዲሱን ዘመን በፍቅር በመተሳሰብ በአንድነት እንድንኖር የአምላካችን መልካም ፈቃድ ይሆንልን። የኢትዮጵያ ባህላችንን ስንመለከት መቻቻል ነው። ወደ ኋላ ሄዳችሁ ታሪክ ብታነቡ የአብሮነታችንን ሁኔታዎች ብትመለከቱ የሃይማኖት ልዩነት ሳይኖር በአንድ ሀገር ስሜት ውስጥ ሆነው አንተ ብስ አንቺ ትብሽ ተባብለው የሚኖርባት ሀገር ሆና ነበረች። ዛሬ ግን እንደምታውቁት በስም በዜግነት ኢትዮጵያውያን ናቸው። ማንነታቸውም ተክለ ቁመናቸውንም ስንመለከት ኢትዮጵያውያን ናቸው። ግን በውስጣቸው ያለው ሴራ ግን ኢትዮጵያዊነትን ኢትዮጵያውያንን የሚገልጽ ባለመሆኑ የአውሮፓና የአረብ ሕዝቦች እስትንፋስ የሆኑ የእነሱን ተልዕኮ የሚያፋጽሙ የሚፈጽሙ አካሎች ስለተከሰቱብን አምላካችን እግዚአብሔር በቸርነቱ ከሀገራችንና ከቤተ ክርስቲያናችን ላይ መከራም እንዳያደርሱብን በቸርነቱ ያስታግስልን። እንግዲህ ፍትህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም እንቀጥላለን። ፍትህ ያስፈልጋታል። ትላንትናም ዛሬም አዲሱን ዓመትም ገብተን እንደምትሰሙት በጅማ ሀገረ ስብከት እጅግ በርካታ አሰቃቂ በደሎች እየደረሱብን ነው የሚገኘው።
የሚመለከተው የመንግስትም አካል በመላም ዓለም የምትገኙ የኦርቶዶክስ ቤተክርስቲያን ተከታዮች በሙሉ በተለይ የግብፅ አሌክሳንድሪያ፣ የአርመኒያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የህንድ ማላባ ኦርቶዶክስ ቤተክርስቲያን፣ እንደገናም የራሻ ኦርቶዶክስ፣ ሌሎችም ይህንን ጩኸታችንን ተመልክታችሁ የበኩላችሁን አስተዋጽኦ ለክርስቲያኑ እንድታደርጉልን በእግዚአብሔር ስም እንጠይቃለን። ዘመኑን አምላካችን እግዚአብሔር የሰላም፣ የጤና፣ የበረከት፣ የምሕረት ዘመን ያደርግልን። ቤተ ክርስቲያናችንና ኢትዮጵያን አምላካችን ይጠብቅልን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ። እግዚአብሔር ይስጥልን። ቤት ይግቡልን፣ የተወለዱትን ያሳድግልን። እንጸልይና እንውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም የዋለ አምላካችን በሰላም ያሳድረን፣ ከግማሽ ዕድሜ ከመጠራት ከድንገተኛሙ ይሰውረን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያድርግልን። ቤተክርስቲያናችን በቸርነቱ ይጠብቅልን። ዘመነ ዮሐንስን የሰላም፣ የጤና፣ የብልጽግና፣ የአንድነት፣ የፍቅር ዘመን ያድርግልን። አንድም ሆናችሁ ሁለት በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባለ አምላካዊ ቃል በመካከላችን ተገኝቶ የሁላችን ዚአከ ልቦና ይፈጽምልን ዘንድ አባታችን ሆይ እያልን እንጠራዋለን።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
ሰላም እንልሻለን።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣
የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ
እግዚአብሔር ይስጥልን።
እናቴ በምልጃሽ ሰው ሆኛለሁ፣ እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ፣ እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። እመቤቴ ብዬ ስምሽን መጥራቴ ቢራቆትብኝ ነው ባዶ ቢሆን ቤቴ። ዓይኖቼን ከእንባ ከለቅሶ ከልክዪ፣ ልብሽ ይራራልኝ ወደ እኔ አዘንብዪ። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ቢሞላ አምናለሁ በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶቼ። ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ባህሩ ቢሞላ አምናለሁ በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶቼ። ስምሽን ለልጅ ልጅ እነግራለሁ፣ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ሰላም አለኝ አሁን ይህንን አውቃለሁ። እጅግ ብዙ ነገር ካንቺ አግኝቻለሁ። ማድጋዬ ሞልቶ ዓለም ተመልክቷል። ምድረ በዳው ልቤ በጸሎትሽ ረክቷል። ስምሽን ለልጅ ልጅ እነግራለሁ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። እመቤቴ ብዬ ስምሽን መጥራቴ ቢራቆትብኝ ነው ባዶ ቢሆን ቤቴ። ዓይኖቼ ከእንባ ከለቅሶ ከልክዬ ልብሽ ይራራልኝ ወደ እኔ አዘንብዪ። ስምሽን ለልጅ ልጅ እነግራለሁ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ስምሽን ለልጅ ልጅ እነግራለሁ። እናቴ በምልጃሽ ሰው ሆኛለሁ። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። እግዚአብሔር ከኛ ጋር ባይሆን ጠላት ምንኛ በናቀን፣ ግን ሁሉም በጊዜው አልፏል በቸርነቱ ሲጠብቀን። እግዚአብሔር ከኛ ጋር ባይሆን ጠላት ምንኛ በናቀን፣ ግን ሁሉም በጊዜው አልፏል በቸርነቱ ሲጠብቀን። እግዚአብሔር ከኛ ጋር ባይሆን ጠላት ምንኛ በናቀን፣ ግን ሁሉም በጊዜው አልፏል በቸርነቱ ሲጠብቀን።
አኑሮኛል ቸርነት ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነት ልክ የሌለው ደግነት፣ እንዳንተ አይነት ከየት ይገኛል?
ተጠግቼ አይቻለው ብዙ ነገር፣ በልቤ ውስጥ ያስቀመጥኩት እንዲህ ለሰው አይነገር፣ ግን የሆነው
ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣